ያማን ለፍቅር ሲል የጠላቱን ሴት ልጅ ሌላን ለማማለል ለመቅረብ እየሞከረ ነው ያለው። እሷን ብትሆን ያማን በሚያደርገው ጥረት እያዝናናት ነው። ምክንያቱም ገና ስታየው ነበረ በሱ የተሳበችው። ያማን በዚህ መሃል ሆኖ ጄሱርና አሴ ሳያስበው ከእጁ እየወጡበት ነበረ። ሁለቱም በተመሳሳይ ነገር እየተሰቃዩ ናቸው። ልጅነታቸውን እያስታወሱ ከባድ የሆነ ሊቋቋሙት የማይችሉት ድብርት ውስጥ ገብተዋል። በተለይ ደግሞ ጄሱር እዛው ድሮ የታገቱበት ቤት በመሄድ እዛ ሆኖ በሩን እላዩ ላይ ዘግቶ እያለቀሰ ነበረ። ቤቱ አሁን ለሌላ ሰው ተሸጧል። ዛፈር ደምሪያን ሌላ ቤት ነው የሚኖረው። ከዛም በኋላ ያማን ተደውሎለት ተጠርቷል። አሁን ያማን በቦታው ተገኝተዋል። ከመኪናው እየወጣ ነው ያለው። ይህም ቤት ሲያስታውሰው ብዙ ነገር ነው ወደ አይምሮ የሚመጣው። አሁንም ቢሆን እዛ ውስጥ እየሮጠ ነበረ ትዝ ያለው። ከዛ ዛፈር ከያዘው በኋላ ያማንን አንድ ክፍል አድርጎት ከኤሊፍ ጋር የታለ ጓደኛ ብሎ እየጠየቀው ነበረ። ያማን ደግሞ በእጁ ስለታማ ነገር ይዞ ዛፈር እስኪመጣ ድረስ አድፍጦ እየጠበቀው ነበረ። ዛፈርም መጣ። ልጆች በደንብ ረፍት አደረጋችሁ? እሺ አንተ እየሰማኝ ነው አይደለ? የታሉ ጓደኞችህ? የታሉ ያስመለጥካቸው? የት ነው ሄዱት? ትነግረኛለህ አትነግረኝም ብሎ ይጠይቀዋል። ያማን ቀና ብሎ እየተመለከተው ነበረ። በእናንተ አታርክመኝ፣ ፊት ለፊት መናገር ካለብህ ተናገር፣ በል ንገረኝ እያሉ ነበረ። እንዲህ ንገረኝ እያለ ሲያስገድደው ከዛ ያማን የሆነ ነገር ሊናገር የፈለገ ይመስላል። ከዛ ሰፈር ምን አልከኝ ምን አልከኝ ብሎ እየጠጋ ነበረ። ቀስ ብሎ ዝቅ ብሎ ወደሱ እየጠጋ አልገባኝ ምን አልከኝ ሲለው ገሃነም ሄደዋል ብሎ በያዘው ስለታማ ነገር እግሩን ወጋው። እግሩን በደንብ አድርጎ ሲወጋው ዛፈር እግሩን አሞት ወዲያው ነበረ የተኛው ወዲያው ነበር። ከዛ ያማን ኤሊፍን አዝሏት እየሮጠ የነበረው ዛፈር በኃይለኛው የተጎዳ ይመስላል። እያነከሰ እንደምንም ብሎ ና ቁም እያለው ነበረ። እንዳታመልጥ እያለ እየጮኸበት ያዟቸው ብሎ ሌሎች ሰዎችን ለመላክ ሲሞክርም ነገር ግን እንደምንም ብሎ ያማን ከኤሊፍ ጋር ሆኖ በመጨረሻም በአጥሩ በኩል እያመለጡ ነበረ። ያማኔን መጥፎ ትውስታ አስታውሶ አሁን ወደ ትልቁ ግቢ እየገባ ነው። በሩን ሊያንኳኳል እናሰበ። ከዛ የበሩን ደወል እየደወለ ነበረ። የቤቱ ባለቤት መታ በሩን ከፈተችለት። የት ነው ያለው ይላታል። እዛ ነው ያለው፣ እዛ ከታች ነው ያለው ስትለው ቶሎ ቶሎ እየተራመደ ያማን ወደ ቤቱ እየቀረበ ነበረ። ድሮ የታገቱበት ቤት ራሱ። ከዛ ያማን በሩን እያንኳኳ ጄሱር በሩን ክፈት እያለው ነበረ። ከዛ ጄሱር ማነህ አንተ እያለ ነበረ። እነዛ አስፈሪ በጨለማ የተሞሉ ቀናቶች እያስታወሰ አጠገቡ ራሱ ያ ህፃን ሆኖ በነበረበት ጊዜ ራሱ እየመጣበት አሁን ያለቅሳል። ማንም አልፈልግም ዞር በሉ እያል ነበረ። ያማን እንደምንም በሩን ከፍቶ ገባ። ጄሱር ጄሱር መጥቻለሁ መጥቻለሁ፣ አይዞ አይዞ መጥቻለሁ እያሉ ነበረ። ያማን አርፍደሃል ያርፍዳል፣ ብዙ ነገሮች ከሆኑ በኋላ ነው እንዴ የምትመጣው? ያማን ምን ነው ቆየህ ቆየህ እኮ እያለው ነው። ያማን ደግሞ ጄሱር ተረጋጋ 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 እያለ በግድ እሱን ለማረጋጋት ሞከረ። ከዛ እንደምንም ብሎ አባብሎ አባብሎ ከቤቱ ይዞት እየወጣ ነበረ። ይህም የሚያስታውሰው የዛ ዕለት ጄሱርን ከቀናት በኋላ ከዛ ቤት ሲያስመልጠው ነበረ። አሁንም በዚህ መንገድ አቅፎት ይዞት እየወጣ ነው ያለው። ሴትየዋን አመስግኖ ጄሱርን መኪና ውስጥ እያስገባ ከዛም በቀጥታ መኪና ውስጥ ገብቶ ያማን አብሮት እየሄደ ነበረ። አሁን ሰራን ከማይሆን ነገር ጋር እየተጋፈጠ ነው ያለው። ዛፈር ፊት ለፊት ተቀምጦ በህይወቱ ከባድ ጥያቄ ይጠይቀው ነበረ። አቶ ዘፈር እባክህ ለመረዳት ሞክር፣ እኔ ምክንያቱም እኔ እንደዚህ አይነት ሁኔታ ውስጥ ካለው ለሴት ልጄ ብዬ ለልጄ ብዬ ሲጀመር አረገዋለሁ ሲለው ነበረ። ይሄ ማለት ድጋሚ ታደርገዋለህ ማለት ነው ቢፈጠር አለው። አዎ ምክንያቱም ከልጅ የሚበልጥ ነገር የለም ታውቀዋለህ ሲለው ነበረ። አዎ ሰራ ልክ ነህ፣ ግን እንዳትክደኝ ይኸውልህ እኔ መካድ የለብህም ምክንያቱም እዛ ጋር surgery ሲሰራ የሆነ ነገር ለመስራት ሞክረ ነበረ። ያ ልጅ እዛው እንዳለ ሊሞት። በነገራችን ላይ የዛ ዕለት ያባረርከው ዶክተር አውቄዋለሁ፣ እሺ እኔን አግኝቶኛል፣ የተፈጠረውን ነገር በሙሉ ነግሮኛል ሲለው ነበረ። ሰራን የዛለት በህገወጥ መንገድ በህገወጥ ሁኔታ ዶክተር እንዲቀጠር አድርጎ ያ ዶክተርም ኦሞትን እንዲገለው ለማድረግ ሞክሮ ነበረ። ሰራን ይህን ሲያዳምጥ አሁን በጣም እየደነገጠ ነበረ። ከዛ ዛፈር ምን ማድረግ እንዳለበት ይነግረዋል። ሰራን እያላበው ነው፣ ፊቱን ይጠራርጋል በጣም ከመደንገጡ የተነሳ። አቶ ሰራን በቃ ራሳችን አናድክም፣ እኔ ቀለል ባለ መንገድ ነገሮችን ግልጽ ላድርግልህ ይለዋል። ሰራን ቀና ብሎ እያየው ነበረ። ከዛም በኋላ ይኸውልህ ያ ልጅ አልሞተም፣ በእኔ እጅ አልሞተም፣ እኔ ነፍሰ ገዳይ አይደለም ይለዋል። እኛማ ነፍሰ ገዳይ እኮ አይደለንም፣ ግን እኛ ዘናቸው ሌሎች ሰዎች ይጨርሱልናል፣ ይገሉልናል። በነገራችን ላይ ያ ልጅን surgery የሰራው ማን ነበረ? የያማን አባት ነው አይደለ? ይመስለኛል። ሚስቱ የእሱ የድሮ ፍቅረኛው ማለት የአንተ ሚስት የእሱ የድሮ ፍቅረኛ ናት ካልሳሳትኩኝ። እና ያው እዛ ጋ የሰጠችውን የ press conference አመልክቼው ነበረ። የቀድሞ ባለቤት ነስሊያን በጣም ያሳፍራል፣ እውነት የሚያሳዝን ነገር ነው አለው። ሰራን ከተቀመጠበት ተነሳ። አቶ ዛፈር ይብቃን፣ እሺ ከዚህ በኋላ ባናወራ በጣም መልካም ነው፣ ብሄድ ይሻለኛል ሲሉ ነበረ። በነገራችን ላይ ያ ልጅ በመኪና አደጋ እንደሞተ አውቃለሁ፣ እሱ ነግሬ ያለው ማን እንደፈጠረው እሱን አደጋ ለመገመት ለእኔ ከባድ አይደለም፣ ተጠንቀቅ እያለው ድንገት የመጣችው ሌላ ነበረች። አባዬ አለች። ከዛ ዞር ብሎ ደንግጦ አባቷ እያያን ነበረ። ውይ በጣም ይቅርታ እንግዳ አለህ እንዴ ስትለው ነበረ። ዛፈር አያት አያትና ልጄ ናት ልጄ ተዋወቂው ሰራን ታልካች ይባላል የያማን እናት የድሮ ባለቤት እያለ አስተዋወቃት። አመሰግናለሁ ሌላ እባላለሁ እያለች ነበረ። አባቷን ሄዳ አቀፈችው። ሰራን እንዳልኩ ነው ለእኛ ቤተሰብ ደካማ ጎናችን ነው፣ በቅርብ ቀን እንደምንገናኝ ተስፋ አደርጋለሁ ይለዋል። ሰራን በገባበት በር እየወጣ ነው። ሰራን ወዲያው ከወጣ በኋላ ወዲያው ነበር ዛፈር ደግሞ ልጄ ዛሬ እንዴት ነው ያ ያማን ይቅርታን ይጠይቅሽ አረግሽው ብሎ ጠየቃት። አዎ እንደዛ ነገር ሞከረ፣ እንደምታስበው ታውቃለህ፣ ቀላል አይደለም አለችው። ልክነሽ ልክነሽ፣ ዋናው ነገር መሞከሩ ነው እያላን ነበረ። ከዛ ኤልቫንን ጠራት። ኤልቫን ማለት ከድሮ ጀምሮ እዛ ቤት ውስጥ በሰራተኝነት የሰራችው በፊት እና ያማን አሳስታ እዚህ ቤት ያስገባቻቸው ናት። ኤልቫን እናቴ እያለ እየጠራ አቤት ልጄ መጥቻለሁ እያለችው ነበረ። ከዛ እሱ እስኪ አቴሽን ጥሪው የምናወራው ነገር አለ እያለ እየጠራ ነበረ። እሷም እሺ ብላ ትሄዳለች። አሁን አላስ ከአሲ ጋር ተቃቅፏል። አቅፏት እሷም እንቅልፏን ተኝታለች። አሴ የኔ ውድ፣ ከዚህ በኋላ አንቺን ማንም ሰው አይጎዳሽም፣ ማንም ሰው አንቺን እንዲጎዳ አልፈቅድለትም፣ ማንም ሰው እያለ አቅፏን ነበረ። ድንገት የተደወለለት ስልኩን ለማንሳት ሊንጠራራ ነው። ደግሞ አቅፈዋለች። ከዛ እንደምንም ብሎት ሲንጠራራ አልደርስም ሲል ከዛ እሷን እዛ አስተኝቶ ስልኩን ይዞ ከክፍሉ እየወጣ ነበረ። ስልኩን ይዞ እንደወጣ ወዲያው ማናገር ጀመረ። Hello፣ አቤት ያማን እያሉ ነበረ። አላዝ አላዝ፣ እዚህ ጋር መጥፎ ነገር ተፈጥሯል፣ ምን እያረክ ነው አለው። እኔ እንኳን ቤት ነኝ ሲሉ ነበረ። ኧረ አሲን ላገኛት ደግሞ አልቻልኩም። አሴ የት ናት? እስኪ እባክህ ደውልላት። አግኝታ ታውቃለህ እንዴ? ብደውልላት ስልኩ አልሰራም አለኝ አለው። አሲ ቤት ናት ያማን አታስብ፣ ቤት ናት፣ ቤት አመጣኋት። ሁኔታዋ ጥሩ አይደለም ታውቃለህ። እሷን ብትሆን ስለዛ ፈራ አውቃለች። ተቀሰቀሰባት አለው። ኧረ እባክህ ልክ ነህ ልክ ነህ፣ እኔም እዚህ ጋር ጄሱርን ተመሳሳይ ነገር ውስጥ ገብቶ ይዤው እየመጣሁኝ ነው አለው። በቃ ቤት ይዘውና ቤት ይዘውና እዛ ይረጋጋሉ ትንሽ። ምናልባት አሲም ብትሆን እሱን ስታዩ ትረጋጋለች። ቤት አምጣው እያለው ነበረ። ስልኩን ካወራ በኋላ አላዝ ስልኩ ከተቋረጠ በኋላ ቁጭ ብሎ ማሰብ ጀመረ። ጄሱር እዛው መኪና ውስጥ እንቅልፉ እንደተኛ ነው። ያማንም ይዞት እየመጣ ነበረ። በሌላ በኩል ኦዝጌ ወደ ቢሮዋ እየመጣች ነው። አበባዎች ተልከውላታል። አንደኛውን አበባ እየተመለከተች ነው። ጓደኛዋ ሜሌክ ናት የላከችላት። ከዛም በኋላ ደወለች ወደ ሜሌክ። Hello ጓደኛዬ እንዴት ነሽ እያለቻት ነበረ። ስለ አበባው አመሰግናለሁ እያለቻት ነበረ። ሜሌክ የኦዝጊ ጠበቃ ባለፈው ለታ ኦዝጊ ቤቱን ስሸጠው ተዟዙሮ ወደ ነስሊያን እጅ እንደገባ አውቃለች። አሁን ነገረቻት። ምን ሜሌክ ምን እያልሽ ነው ያለሽው? ቤቱን የጉቨንን ቤት ነስሊያን ገዛችው ራሷ ስትላን ነበር። አዎ እሷ ናት የገዛችው። እንዴት አላወቅሽም ስትላን ነበረ። እንዴ አይ ግራ ገባኝ እኮ በሌላ ስም ነበርኩ የተሸጠው። ይሄ ማለት በጠበቋ ውስጥ ለውስጥ ጨርሰችው ማለት ነው። ኧረ ሴት በጣም ከባድ ሰው ናት፣ ከባድ ሰው ናት፣ ያሳዝናል። እሺ ጓደኛዬ በቃ ደውልሻለሁ ብላ ስልኩን ዘጋቸው። ኦዝጊ አፏን ያዘች፣ በጣም ደነገጠች። ጎቨን በሌላ በኩል ሆስፒታል ውስጥ ዞር ዞር እያለ ነው። በድንገት ነስሊያንን አገኛት። አግኝቷት ምንድን ነው ያማን አግኝተሽዋል እንዴ? ከትላንት ጀምሮ ላገኘው አልቻልኩም ሲላን ነበረ። ልጅህን አደራ ብያል ነበር እንዴ? ለአንተም ለሰራንም ነግሬያችሁ ነበረ። እንግዲህ አንተ ልጅህን ማትከታተለው ከሆነ እኔ በየስሩ እየገባሁ አልከታተለው፣ እኔ ስንት ነገር አለብኝ ስትለው ነበረ። ልክ ነሽ ልክ ነሽ፣ ነገር ግን ስልኩን አያነሳልኝማ። ቢያነሳልኝም ለትንሽ ደቂቃ ነው የሚያናግረኝ፣ ምን ላርግ እያላ ነበር። መንገድ ፈልጋ መንገድ ፈልግ እንዴ ትጠይቀኛለህ እንዴ እያለችው ነበረ። ድንገት ኦዝጊ እየመጣች ነው። በርቀት ሲያወሩ ቆመው አየቻቸው። ምንድነው ከኔ ፍቃድ ፈልገህ ነው እንዴ? ሂድና አናግረው ጉቨን ልጅህን ቅረበው ስትለው ነበረ። ነስሊያን ለምን እንደዚህ አናደርግም? እኔም ያማንን አናግረዋለሁ፣ አንቺም ደግሞ አላዝን አናግሪው እስኪ ከቤት እንውጣና የሆነ ቦታ እንሂድ እስኪ አላት። ይህ ሀሳብ ይመቸኛል፣ ይስማማኛል እያለችው ከቆሙበት ተንቀሳቅሰው መንገዳቸውን ቀጠሉ። ወደፊት እየተራመዱ እሷ ከኋላ ሆና እያየቻቸው ነበረ። እንዲህ ከኋላ ሆና ስታያቸው ምንም ደስ አላላትም። በሌላ በኩል ያማን ጄሱርን ይዞት ወደ እነ አላዝ ቤት እየመጣ ነው። ወደ ውስጥ እየገቡ አላዝና ያማን በግራና በቀኝ ሆነው ደግፎት በደረጃው እየወጡ ድንገት ቻላ መጣች። አላዝ ምንድን ነው ምንድን ነው ምን እየሆነ ነው ያለው? አላዝ ንገረኝ እባክህ ስትለው ነበረ። ቻላ በቃሽ በቃሽ፣ ሁሉ ነገር መጠየቅ አይጠበቅብሽም እያለን ነበረ። አላዝ ምን እንደሆነ አልነግረኝም እያለችው ያማንና አላዝ ጄሱርን ይዘውት በቀጥታ ወደ መኝታ ክፍል እያስገቡን ነበረ። ወደ ራሱ ወደ ያማን ክፍል ይዞት እየገቡ ቻላ ምን እየሆነ ነው ያለው እያለች ስትጮህ፣ አላዝ ደግሞ በቃሽ ዝም በይ እያላት ሲጯጯሁ አሲ የአላዝ መኝታ ክፍል ናት። ድምፅ ሰማች። ድምፅ ስትሰማ ምን እየተካሄደ ነው ቆይ ያለው ብላ እየነቃች ነበር። በፍጥነት ከክፍሏ እየወጣች ነው። በአንድ በኩል ያማንና አላዝ ወደ ያማን መኝታ ክፍል አምጥተው እሱን ለማስተኛት እየሞከሩ ያማን ሸሚዙን እያወለቀለት ምንድን ነው ደግሞ ይሄ ልጅ መልሶ ደግሞ ሱሱን ጀመረ እንዴ መድኃኒት ወስዶ ነው ትላለች። ቻላ በቃሽ እንዲህ ሁሉ ነገር መጠየቅ አይጠበቅብሽም እኮ እስኪ ዝም በይ እስኪ እያላ ነበረ። ድንገት አሴ መጣች። አሴ ትመጣ ወደ ጄሱር እየቀረበች ነበረ። ከዛ አላስ ወደ ቻላ ዞር ብሎ ቻላ እኛ እንውጣ መውጣት አለብን ብሎ ተያይዘው ይወጣሉ። አሲ እንዲሁም ያማን ጄሱርን በማረጋጋት ተጠመዱ። ኦዝጌ ነስሊያንን ቢሮ ድረስ አስጠራቻት። እፈልግሻለሁ ብላ አሁን ከደቂቆች በኋላ ነስሊያን ወደ እሷ ቢሮ እየመጣች ነው። በሩን ከፍታ እየገባች ኦዝጊ ፈልገሽ ነበረ አለቻት። አዎ አዎ ጠርቼሻለሁ፣ ነይ ግቢ እባክሽ ቁጭ በይ አለቻት። ችግር የለም እቆማለሁ ብላ ነስሊያን ፊት ለፊቷ እየቆመች ነበረ። እኔ ምን እንደማደርግ አላውቅም። ማለቴ አንቺ የዚህ ሆስፒታል ባለቤት ነሽ፣ እኔ ደግሞ ዳይሬክተር ነኝ እና አንዳንድ ውሳኔዎችን ስወስን ምናልባት መስመሬን እንዳላልፍ እፈራለሁ። ስራዬን በአግባቡ ልስራ ወይስ አለስራ ብዬ እፈተናለሁ ስትላት፣ ኧረ ችግር የለም አንቺ ለሆስፒታሉ አስፈላጊ ነው ያልሽውን ነገር በሙሉ አድርጊ፣ ይህን በተመለከተ ምንም ልታስብ አይገባም አለቻት። ነው እሺ ጥሩ፣ ለማንኛውም የራሴን ባለቤት ከዚህ ሆስፒታል ለማባረር ፈልጋለሁ አለቻት። ነስሊያን እጇን አጣምራ ፍዝዝ ብላ ደንግጣ እያየቻት ነው። ኦዝጊን ብትሆን ፈገግ ብላ እያየቻት ነበር። አልገባኝም፣ እንዴት ለምን እንደዚህ ማድረግ ለምን አስፈለገ? ስራ ነበር ማለት ለሆስፒታሉ ጠቃሚ ነው የምትዩን ነገር አድርጊ ብለሽኛል ነበረ። ችግር የለም አልሽኝ አይደለ? እኔ ደግሞ የጉቨን ሁኔታ ለወራቶች ያህል ስገመግም ነበረ። እንግዲህ ዶክተር ጉቨን እዚህ ሆስፒታል ውስጥ ከመጣ 4 ወር ሆነው። እስካሁን ድረስ Surgery ብቻ ነው ያደረገው። አንደኛው ያማን ነው፣ አንደኛው ደግሞ እሙት ነው። ከዛ ደግሞ የያማን ጓደኛ አለ፣ ሌላኛው ደግሞ ሩዝ ጋር አለ። በቃ ከዚህ ውጭ surgery ያደረገው ነገር የለም። ምልሽ ትላንትና ነው ምናምን ነገር ዛሬ የሆነ አንድ surgery ያደረገው። እኔ ያልገባኝ ነገር ዶክተር ጉቨን ያንቺ እዚህ እስረኛ ነው ወይስ በራሱ እንደፈለገ ተንቀሳቅሶ የሚሰራ ዶክተር ነው አለቻት። ኦዝጊ ምን ጥያቄ ነው የምጠይቂው? ምንም እየገባኝ አይደለም። በአጭሩ ለመናገር የፈለግሽውን ነገር ተናገሪ አለቻት። አይ ሳይሆን በአንዳንድ ሁኔታዎች ምክንያት ጉቨንን ማባረር አለብኝ ለዛ ነው አለቻት። እንዴ እኔ እኮ ምንም እኮ እየገባኝ እኮ አይደለም ማለት እንዴ የራስሽን ባል የመጀመሪያ የስራሽ ቀን ላይ ልታባረር ነው አለቻት። አዎ ይሄ ነው ሀሳቤ። አዎ እሱን ለማባረር ፈልጌያለሁ። አንቺ መጀመሪያ ላውራሽ ብዬ ነው። እንደውም ቆይ ያልገባኝ ነገር እሱ የአንቺ የቤተሰብ ዶክተር ነው። የአንቺ የቤተሰብ ዶክተር ከሆነ እሺ ይሁን፣ ነገር ግን እዚህ ሆስፒታል ዶክተር ከሆነ ነገር ግን አሁን ላለንበት አሰራር በፍጹም አይመጥንም አለቻት። ነስሊያን ደንግጣ እያየቻት ነበር። ነስሊያን ምን አስደነገጠሽ? መደንገጥ የለብሽም እንደውም ይሄን ነገር ቶሎ ብለሽ እንደምትቀበይኝ ተስፋ አደርጋለሁ አለቻት። ምናልባት የአንቺ ባሪያ ከሆነም ንገሪኝ አለቻት። ነስሊያን እየተበሳጨች እያየቻት ነበረ። አሁንም ቢሆን ባሌ እንደምታፈቅር ያውቃለሁ። አሁንም ቢሆን በቀላሉ ከሱ እንደማትላቀቅ ያውቃለሁ። ተይው እባክሽ አለቻት። ነስሊያን እየጮኸች ነው። ምን ላድርግሽ እኔ እያለቻት ነበረ። ስሚ አሁንም ቢሆን ባለቤቴ እንደምትፈልግ ያውቃለሁ ስትላት፣ ከዛ ስለ ቤቱ ተነሳ። ቤቱን ለምን ገዛሽው እያለቻት ነው። መብቴ እኮ ነው፣ መብቴ እኮ ነው። ያ ያለፈ የድሮ ህይወቴ ነው። ባለፈ ህይወቴ አልጸጸትበትም። የድሮ ህይወቴ የኔ ነው፣ የወደፊቱ ደግሞ ያንቺ ነው። ያንቺውን ነገር ተጠቀሚበት። ስለምነው ከኔ ጋር የምትጨቃጨቂው? ከኔ ጋር ይቅርብሽ። በመጀመሪያ ደረጃ እሱ ላይ መፍረድ አቁሚ እያለቻት ጮኻ ጮኻ ወጣች። ከዛ ኦዝጊ አፏን ይዛ ተቀመጠች። በሌላ በኩል አሁን ዛፈር ቀጥ ብሎ ወደ ሆስፒታል መጣ። ከብዙ ወንዶች ጋር ታጅቦ ነበረ እየገባ የነበረው። ወደ ውስጥ እየገባ ነስሊያንም ብትሆን ከቢሮ እየወጣች ነበረ። ድንገት አየችው። ወደ እንግዳ ተቀባዩ reception ኗ እየጠጋች ነበረ። ምንድን ነው ይሄ እያለች ዝም ብላ ወደ እነ ዛፈር ተመለከተች። ዛፈርን ከዛ ምን እንታዘዝ እያለችው ዛፈር እባላለሁ ዛፈር ደምሪያን ነኝ እያለ ጨበጣት። እሷም ጨበጠችው። እንዴ ልርዳ ታዲያ ምን ልርዳ አለችው። ያው እኔ እንኳን እዚህ የመጣሁት ባለፈው ለታ የተፈጠረውን አለመግባባት ለመፍታት ብዬ ነው እያለ ቼኩን በቀጥታ ከኪስ ውስጥ አወጣው። ይሄው ለጎዳና ተዳዳሪዎች የተበረከተውን እርዳታ በዚህ መንገድ ነው ማበረክተው። የዛ ዕለት መምጣት ሳልችል ቀርቻለሁ፣ ሴት ልጄም ማበረከት ሳትችል ቀርታለች ብሎ ተናገረ፣ ይቅርታ እየጠየቀ። ከዛ እሷ ወረቀቱን እንደዚህ ቼኩን ሊሰጣት እጁን ሲዘረጋ ቆይ አንዴ ቆይ አንዴ ይለ አመሰግናለሁ ስለመጣ አመሰግናለሁ፣ ነገር ግን የሁሉ መንገድ መምጣት አይጠበቅብህም ነበረ፣ ለእኔ መምጣት አይጠበቅብህም ነበር ማለት ልጄ ነው አሁን ላይ ይህንን ማህበር የሚመራው እያለችው ድንገት ሰራን እየመጣ ነበረ። አያቸው ከዛፈር ጋር ቅድም የተነጋገረው ነገር ደስ አይልም ነበረ። አሁን በርቀት እንዲቆመው እያያቸው ነስሊያን በአንድ በኩል ምናልባት ለእሱ ብትነግረው ጥሩ ነው ከኔ የበለጠ እሱ የተሻለ ነው ብላ ነገረችው። ይሄ ደግሞ ሆስፒታል ነው እንደዚህ ሰዎችን አንጋግተ መምጣት አልነበረብህም አለችው። ምንድነው ይሄ እኮ አስፈላጊ አልነበረም አለችው። እንዲህ ስትለው ጥሩ በቃ ሂዱ ችግር የለም አላቸው። ሁሉም ተሰብስበው እየወጡ ነበረ። ልክ ነሽ፣ በጣም ይቅርታ፣ እኔም በተፈጠረው ነገር በጣም አፍሬያለሁ እያለ ድንገት አንደኛው የሆነ አበባ ነገር ይዞ ባጠገባቸው ያለፈ ቆይ አንዴ ብሎ ጥንጥዬ አበባ ከመሃሉ እየወጣ ነበረ። እንግዲህ ያው አጋጣሚ ሆኖ ዛሬ ባዶ እጄን መጥቻለሁ፣ ሆን ብዬ አይደለም ነገር ግን እያለ ጉቨንና ኦዝጊም ቢሆኑ ከቢሮ እየወጡ ነበረ። አንድ ላይ ተያይዘው እየወጡ ቀጥ ብሎ ቆመው ያዩዋቸው ጀመረ። ጉቨን ግራ ገብቶታል። ኦዝጊም ገርሟት እያየቻቸው ነበረ። ያችን ትንሽዬ አበባ ይቅርታ ለመጠየቅ ያህል ነው እያለ ሰጣት። እሷም ፈገግ ብላ እሺ ብላ ተቀበለችው። ከዛ በኋላ ጉቨን ተናደዋል። ዝም ብሎ እየወጣ ነበረ። በነገራችን ላይ ለተፈጠረው ነገር በጣም ነው የማዝነው። ማለት አቶ ይሽረፍ በጣም ጥሩ ሰው ነበረ። ብዙ ጊዜ ከእሱ ጋር ሰርተናል። እንደገና ደግሞ ለልጆቼም በጣም ተግባቢ ሰው ነበረ እያለ ሼምኒምን ብትሆን ከቢሮ እየወጣች ነበረ። ከሰራን ጀርባ ሆና ሁኔታውን ትከታተላለች። እሷ ራሷ ይህን ነገር ስታይ አዲስ ነገር ትንግርት ነው የሆነባት። በነገራችን ላይ ነስሊያን አላወቅሽኝም መሰለኝ፣ እኔ የቶልጋ አባት ነኝ፣ ቶልጋ ልጄ ነው አላት። ኧረ የቶልጋ አባት ነው፣ የሚገርም ነው፣ ቶልጋ በጣም ነው የምወደው ልጅ እያለችው ነበረ። እሱም እየሳቀ ነበረ አብሯት። ከዛም በኋላ እኔ ምልሽ እንዴ ነው በቅርብ ቀን ብንገናኝ ደስ ይለኛል። በቅርብ ቀን ቤቴ እራት ነገር አዘጋጃለሁ፣ ለምን ከቤተሰቦችሽና ከልጆችሽ ጋር ለምን አትመጪም ብሎ ጠየቃት። ኧረ እኔ እንኳን ሰሞኑን ምችል አይመስለኝም፣ ብዙ ነገር አለብኝ፣ ብዙ ስራ ስትለው፣ ኧረ ችግር የለም አንድ ቀን ብትሞክሪ ችግር አለው፣ አንድ ቀን ሞክሪ ባክሽ ለእኔ ብለሽ እያላን ነበረ። ምናልባት በቀጣይ ቀናቶች እናወራ ይሆናል አለችው። ከዛም በኋላ እራት እንብላ ብሎ ጠየቃት በግልጽ ሰዓቱንም እየነገራን ነበረ። ሰራን አላስቻለውም። መሀላቸው መጣ። አቶ ዛፈር እንደመጣ አላወቅኩም ነበረ። እንዴት ናችሁ? ምናልባት ለተሻለ ንግግር እንዲሆነን ቢሮ ብትመጣ ደስ ይለኛል አለው። አሁን ጊዜ የለኝም ችግር የለም እያል ነበረ። ነስሊያን ስላገኘሁሽ ደስ ብሎኛል፣ ድጋሚ እንገናኛለን በተባለው ሰዓት ለሁለታችሁ መልካም ቀን ብሏቸው ሄደ። ከዛ ሰራና ነስሊያን ቀሩ። ነስሊያን ከእሱ ጋር ልትገናኙ ነው እንዴ አላት። አዎ ያገባሃል አለችው። አይ መገናኘት የለብሽም እንዳትገናኝ ባክሽ አላት። ነስሊያን ምን አገባህ ምን አገባ ያገባሃል እንዴ ምንድን ነው ከልጆቼ ጋር እኮ ነው የሚሄዱ አንተ ምን ይመለከታል ሲጀመር እንደፈለኩኝ በሆን በማያገባ ነገር ጣልቃ ትግባ ብላው ሄደች። በጣም ተናዶ እያያን ነበረ። በሌላ በኩል አሴና ያማን አሁንም ቢሆን ጄሱርን በማረጋጋት ተጠምደዋል። ያማን እያለቀሰ ነው ያለው። ከዛም በኋላ አሴ የሆነውን ነገር ታስታውሳለች። ጄሱር ከቀናት በኋላ እየመጣ ነበረ። ሲመጣ እየተንገዳገደ ነበር ወደ ቦታው ወደ አሴ ወደ ነበሩበት ቦታ እየመጣ የነበረው። ከዛ መጀመሪያ አሴ አየችው። እኔ ጄሱር ስትለው እየተንገዳገደ መጣ መጣና ቀረባቸውና ወደቀ።
አቅም አንሶት ነበረ። ከዛ ወደ ውስጥ አስገቡት። ከዛም በኋላ አሲ የሆነ ሙዚቃ ነገር ለስለስ አርጋ እየተጫወተች ነበር፣ እያዜመች ነው። አሁንም ቢሆን እያለቀሰች ያን ለስለስ ያለ ሙዚቃ እየተጫወተች ጄሱርን እንዲተኛ ለማድረግ እየታገለች ነበር። እሱ ግን አይኑ እንደ ቀላ ነው፣ ፍጥጥ ብለዋል። በሌላ በኩል ደግሞ እነ አላዝና ቻላም ቢሆኑ ዋናው ሳሎናቸው ሶፋ ላይ ቁጭ ብለዋል። ከዛ የአሲን ድምፅ እየሰሙ ናቸው። ለስለስ ባለ ሁኔታ ሙዚቃውን ስትጫወት ሁለቱም ፍዘዝ ብለዋል። የአሲን ድምፅ በዚህ ሁኔታ ያዳምጣሉ። ያማን አሁን የአሲና የጄሱርን ስቃይ እየተመለከተ ከዚህ በላይ መታገስ አልቻለም። በአጭር ጊዜ ውስጥ ዛፈርን ሊበቀለው ብዙ ተመኘ። ስለዚህ በቀጥታ በምሽት ወደ ቤቱ ሄደ። መኪናውን በር ጋር አቆመ። በር ላይ የነበሩ ጠባቂዎች ምን እንታዘዝ አሉት። ከዛ እሱ ሌላን ደምሪያን ማናገር እፈልጋለሁ ብሎ ተናገረ። ከዛ በር ላይ የነበሩ ጠባቂዎች ቆይ እንንገራት ይሉታል። እሱ ግን ከመኪና ወርዶ ግርግር ፈጠረ። ግደሉኝ ከፈለጋችሁ እኔ የትም አልሄድም እያለ ነበረ። ቀስ እያሉ በሩን እየከፈቱት ንገር ሌላ መጣች። ሌላ አብረሽ ማውራት እፈልጋለሁ፣ ወደ ውስጥ መግባት እፈልጋለሁ፣ አለበዚያ እኔ ሞትን አልፈራም እያለ ነው። ሁሉም ሽጉጥ እየደቀኑበት ነው። ግርግር ተፈጠረ። ከዛ ሌላ ሞትን የማትፈራበት መንገድ ይመቸኛል እያለች ወደ እሱ ቀረበችና ቶሎ ብላ ከንፈሩን ሳመችው። ከዛ ናገባ እያለችው ምን እያደረግሽ ነው ይላታል። እንዴ ከሞት እያዳንኩ ነዋ እያለችው ነበረ። ከዛ ተያይዘው ወደ ውስጥ እየገቡ ነበረ። ወደ ውስጥ ይዘው እንደገባች አባዬ ተመልከት ዛሬ ማን ይዤልህ እንደመጣውኝ እያለችው ነበረ። ያማን ፊት ለፊት አባቷን ቤት ውስጥ ሲመለከት ደነገጠ። ከዛም በኋላ ያማን ቀደም ብሎ በጫማ ውስጥ የከተተውን ስለታማ ነገር በኮት ውስጥ እጁ ስር ከቶት ነበረ። አሁን ቀጥታ ዛፈር ላይ የግድያ ሙከራ ሊያደርግና አመጣጡ። ከዛም በኋላ እሷ ተመልከት ተመልከት ያማን እያለችው ዞር ሲል ነበር ያማን አላዝን አየው። አላዝ ቀድሞት መጥተዋል። ያማን አሊ ሰው ይሰራል እያለው ነበረ። ዛፈር በፈገግታ እየተመለከተው አላዝም ቢሆን እንዴ ወንድሜ መጣህ እንዴ እያለ እያቀፈው ነበረ። እያቀፈው በጆሮ ጠጋ ብሎ ይኸውልህ በአሁን ሰዓት ማለት ነው የግድያ ሙከራ ላድርግ ብትል አይደለም አንተ እኔም ከዚህ ቤት አልወጣም፣ ስለዚህ እረፍ ይቅርብህ እያሉ ነበረ። ከዛም በኋላ ዛፈር እንዴ ያማን አሊ ሰው ይሰራል እንዴ ነህ እያለው ከዛም በኋላ ልታስተዋውቃቸው በጣም ሌላ ቸኩላለች። ከዛም በኋላ ሊጨብጠው ዛፈር እጁን ዘረጋ። እጁን ሲዘረጋ ያማን ፍጥጥ ብሎ ተመለከተው። ያማን ደነገጠ። ምን እየሆነ እንዳለ ሌላም አላዝም አልገባቸውም። ለምን ሲጀመር ያማን እየዘገየ እንዳለ ደስ አላላቸውም፣ አልገባቸውም። ከዛ ያማን ቀኝ እጁ ኮት ውስጥ የሆነ ስለታማ ነገር አለ። እንዴት አድርጎ ወደ ውስጥ እንደሚከተው ግራ ገብቶታል። ፍጥጥ ብሎ ግን አይን አይኑን ይመለከተዋል። አላዝም ቢሆን ኧረ ጨብጠው ጨብጠው እያለው የነገረው ነገር ግን ያማን ለመጨበጥ በጣም ዘገየ። እጁ ስር ያለውን ጩቤ ምን እንደሚያደርገው ምን ውስጥ እንደሚከተው አያውቅም፣ ጨንቆታል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።